ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንደ ሁልጊዜው ዛሬም ጋበዝኩ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ አጫጭር መረጃዎች መካከል በመዲናችን አዲስ አበባ ጉቦ ሲቀበል እጅ ከፍንጅ የተያዘው ባለስልጣን ጉዳይ አነጋግሯል። በቁጥጥርም ስር ውሏል። በጉዳዩ ዙሪያ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ የወለደችውን ልጇን ገና የ15 ቀን ሕፃን ጨቅላ እያለ ወደ ሽንት ቤት የጣለችው እናት በርካቶችን አስገርማለች፣ አሳዝናለች። ጉዳዩን በተመለከተ የማስደምጣችሁ ይሆናል። በተለይም ሕፃኑ ከተጣለበት ጉድጓድ ተአምር በሚመስል ሁኔታ ከነህይወቱ ወጥቷል። ጉዳዩን በተመለከተ ሰፊ መረጃም አጋራችኋለሁ። በሌላ በኩል ክቡራን አድማጮች፣ የህወሓት የሽብር ቡድን ወሮ በያዛቸው አካባቢዎች እየፈጸመ ያለው ጉድ እየተጋለጠ ይገኛል። በተለይም የህወሓት የሽብር ቡድን በራያ ቆቦ፣ በነፋስ መውጫና በሌሎችም አካባቢዎች ምን ነበር የፈጸመው የማስደምጣችሁ ጉዳይ አለ። በሌላ በኩል የኢትዮጵያ ሰብአዊ መብት ጉባኤ አስቸኳይ መግለጫ አውጥቷል። በተለይም በኦሮሚያ ክልል እየተፈጸሙ ያሉ ብሔርን መሰረት ያደረጉ ጭፍጨፋዎችን ተከትሎ ነው። የኢትዮጵያ ሰብአዊ መብት ጉባኤ ከዚህ ቀደም ደርሰውት የነበሩ መረጃዎችን እንዲሁም ቀድሞ ደግሞ የደህንነት ስጋት እንዳለ የጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ሌሎችም አካላት ያውቁ እንደነበረና መረጃውን አስቀድሞ እንዳደረሳቸው በመጥቀስ አስቸኳይ መግለጫ አሁንም አውጥቷል። ጉዳዩን በተመለከተ የማስደምጣችሁ ሰፊ መረጃ አለ። እስከ ፍጻሜው ቆይታችሁ መረጃዎቹን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በመዲናችን አዲስ አበባ 100,000 ብር ጉቦ የተቀበለው ባለስልጣን እጅ ከፍንጅ በቁጥጥር ስር ዋለ። በጉለሌ ክፍለ ከተማ 100 ሺህ ብር ጉቦ የተቀበለ የወረዳው አስተዳደር የስራ ኃላፊ ከነ ኤግዚቢቱ እጅ ከፍንጅ ተይዞ ምርመራ እየተጣራበት ስለመሆኑ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የግል ተበዳይ በሽሮ ሜዳ ገበያ በባህል አልባሳት ንግድ ስራ ተደራጅቶ እየሰራ የሚገኝ ግለሰብ ነው። ወደ ጉለሌ ክፍለ ከተማ ወረዳ 3 አስተዳደር ጉዳይ ለማስፈጸም በሄደበት አጋጣሚ በአስተዳደሩ የስራ ኃላፊነት ላይ የተመደበ ግለሰብ አግኝቶም እንኳን ደህና መጣ፣ ስፈልግህ ነው ያገኘው ካለ በኋላ የምትሰራበት የንግድ ሱቅ ፈቃድ የሌለው ስለሆነ 100,000 ብር ካላመጣህ እናሽገዋለን በማለት ጉቦ እንደጠየቀው በምርመራ መረጋገጡን የአዲስ አበባ ፖሊስ ኮሚሽን ገልጿል። በወረዳው በአነስተኛና ጥቃቅን ተደራጅቶ ፈቃድ ተሰጥቶት እየሰራ የሚገኘውና የኛ የስራ ክፍል ካልፈቀደ መስራት አትችልም ተብሎ ጉቦ እንዲሰጥ የተጠየቀው የግል ተበዳይ ጉዳዩን ለክፍለ ከተማው ፖሊስ መምሪያ በማሳወቅና በመነጋገር ተጠርጣሪው የስራ ኃላፊ ጥቅምት 2 ቀን 2014 ዓመተ ምህረት በጉለሌ ክፍለ ከተማ ወረዳ 3 መነን ኮንዶሚኒየም ተብሎ በሚጠራው አካባቢ 100,000 ብር ጉቦ ሲቀበል እጅ ከፍንጅ እንዲያዝ ተደርጓል። ምርመራው እየተጣራበት እንደሚገኝና በዚሁ ወንጀል ተሳትፎ አለው ተብሎ የተጠረጠረ ሌላ አንድ የስራ ኃላፊም ጨምሮ በቁጥጥር ስር ለማዋል ክትትል እየተደረገ እንደሆነ የጉለሌ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ክፍል ገልጿል። አንዳንድ የመንግስት የስራ ኃላፊዎችም ስልጣናቸውን አላግባብ በመጠቀም ህዝብ በነፃ ማግኘት ያለበትን አገልግሎት በገንዘብ እየሸጡ እንደሚገኙ በመጥቀስ ህብረተሰቡ ይህንን ህገወጥ ተግባር በሚፈጽሙ ግለሰቦች ላይ መንግስት እርምጃ ለመውሰድ ያለውን ቁርጠኝነት በመገንዘብ በአስቸኳይ ጥቆማዎችን የመስጠት ልምዱን አጠናክሮ እንዲቀጥል ሲል ፖሊስ ጥሪ አቅርቧል። ይህ በዚህ እንዳለ 15 ቀን የሆነውን የተወለደ ህፃን ሽንት ቤት የከተተችው ግለሰብ በተመሳሳይ በቁጥጥር ስር ውላለች። ድርጊቱ በሀገራችን ኢትዮጵያ በደጀን ከተማ 01 ቀበሌ ልዩ ቦታው ቀጠና 5 እየተባለ ከሚጠራው ቦታ ላይ ነው የተፈጸመው። ተጠርጣሪ ለምለም ዋለ የተባለች አድራሻዋን ወረጃርሶ ወረዳ ፍልቅልቅ 01 ቀበሌ ነዋሪ የሆነችው ግለሰብ ከተወለደ ገና 15 ቀን የሆነውን ጨቅላ ህፃን ጥቅምት 3 ቀን 2014 ዓመተ ምህረት ከንጋቱ በግምት 12 ሰዓት ሲሆን ሽንት ቤት ውስጥ ከታው ተሰውራለች ተብሏል።
የቤቱ ባለቤትም ከመኝታ ተነስታ ሽንት ቤት ስትጠቀም ከሽንት ቤቱ ውስጥ ሕፃኑ ሲያለቅስ ስትሰማ የድረሱልኝ ጩኸት በማሰማቷ የአካባቢው ማህበረሰብም ተረባርቦ ሕፃኑን ከተጣለበት ከሽንት ቤት ጉድጓድ ውስጥ አውጥቶ ለፖሊስ ሪፖርት አድርጎ አስረክቧል። ጉዳዩ ተአምር እንደሆነባቸው ጭምር ነው የአካባቢው ነዋሪዎች የተናገሩት። የደጀን ከተማ ፖሊስ ወደ ቦታው ሄዶ ሕፃኑን ደጀን ጤና አጠባበቅ ጣቢያ የመጀመሪያ የሕክምና እርዳታ እንዲደረግለት ያደረገ ሲሆን ፖሊስ አጥፊዋን ተከታትሎ በመያዝ ምርመራውን በማጣራት ላይ እንደሚገኝ ገልጿል። መረጃው ከደጀን ከተማ ፖሊስ የደጀን ወረዳ ኮሚኒኬሽን የተገኘ ነው። በሌላ ዜና አሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ወሮ በያዛቸው አካባቢዎች ነዋሪዎች በግዴታ ለጦርነት እንዲሰለፉ እያደረገ እንደሚገኝ ወሮ ከያዛቸው አካባቢዎች ተፈናቅለው የወጡ ነዋሪዎች አረጋገጡ። የህወሓት የሽብር ቡድን በወረራ ከያዛቸው ቦታዎች መካከል ራያ ቆቦ ዋጃ አካባቢ 1000 በላይ የሚሆኑ ነዋሪዎች ተፈናቅለው ደሴ ከተማ ገብተዋል። ከነዚህም መካከል በርካቶቹ ወጣቶች ናቸው። ከወጣቶቹ መካከል ህወሓት በራያ ቆቦ አሁን ላይ ምን እያደረገ እንዳለ አንድ ወጣት ለቪኦኤ እንዲህ በማለት ያስረድቷል።
ችግሮችን እዛ ሆነን አሳልፈናል። አሁን ላይ ግን ወታደራዊ ግዳጅ የሚል አዋጅ አወጡና ታላቋን ትግራይ ልንገነባ ነው፣ ትንሽ ጊዜ ነው የቀረንና የሰው ኃይል ስለሚያስፈልግን ማንኛውም ወጣት ከ15 ዓመት በላይ የሆነ ሰው ጾታ አይለይም፣ ግዴታ ለወታደራዊ ግዳጅ መሰለፍ አለባችሁ የሚል አዋጅ ነገር አወጡ። ከዛ ለተወሰነ ጊዜ በፈቃደኝነት የሚገባ ሰው ካለ ምናምን ብለው ጊዜ ሰጡን። ከዛ እንደማይሆን ሲያውቁትኝ ከዛ ወደ ግዳጅ መግባት ጀመሩ። የዛ አካባቢ ያሉ ወጣት በሙሉ ይዘው ወታደራዊ ስልጠና ሰጥተው ከሀገር መከላከያ ሰራዊት ጋር ወደ ጦር ሜዳ እንድንገባ ግጥሚያ እንድናደርግ ማለት ነው።
አካባቢያችን ላይ በመሰብሰብ ዋጃና ጥሙጋ ላይ 1400 ወጣት እንፈልጋለን ለውትድርና እኛ ጋር ትዋጋላችሁ አሉን። እኛ ደግሞ ወገኖቻችን ጋር መዋጋት አንችልም አንዋጋም ስንል ከዛ መጨረሻ ላይ በግዴታ ሊያፍኑን ከ500 እስከ 600 የሚሆን ወታደር ከጫካ ላይ ማለት ነው የሳርል የሚባል ዱር አለ። ከዛ እነሱን ደብቀው ማለት ነው እኛም በስብሰባ ላይ ያዋዩናል። ተሰብሰቡና ከዛ በግዴታ ላይ ከአንድ ቤት አንድ ሰው ግድ ነው ተዋጉ ሲሉን እኛ በአፋር ክልል በእግራችን 4 ቀን ሙሉ ተጉዘን እንደገና ከለዋ ገብተን በከለዋ በጭፍራ አድርገን ነው የመጣ ነው።
በሌላ በኩል የህወሓት የሽብር ቡድን ወሮ በያዛቸው አካባቢዎች ነዋሪዎች ላይ መሳሪያ በመደቀን ወረቀት ጽፎ በመስጠት ለትግራይ ቴሌቪዥን ለሚተላለፍ ዜናና ፕሮግራም በአስቸኳይ ህወሓትን እያወደሳችሁ እንዲሁም በሌላ በኩል የብልጽግናን መንግስት ደግሞ እየኮንናችሁ ቃለ መጠይቅ ስጡ በማለት መሳሪያ በመደቀን ለትግራይ ቴሌቪዥን ቃለ መጠይቅ በግዴታ እንዲሰጡ እንደሚደረግ የንፋስ መውጫ ነዋሪዎች ተናገሩ። ለትግራይ ቴሌቪዥን መሳሪያ ተደቅኖባቸው ቃለ መጠይቅ በግዴታ እንዲሰጡ ከተደረጉት መካከል የንፋስ መውጫ ነዋሪ የሆኑ ግለሰብ እንዲህ በማለት ሁኔታውን ያስረዳሉ።
ንፋስ መውጫ ቀበሌ 3 ነዋሪ ነኝ። ቀበሌ 3 ስኖር ያው በመጣው በግርግር ምክንያት ከአባቴ ቤት አግብተው ይዘው የመጡ ከመናኸሪያው ልገባ እንደ 10 ደቂቃ መንገድ ሲቀረው ወረቀት ጽፎ ሰጡኝ። ያን ወረቀት ጽፎ ሲሰጡኝ ይችን ካነበብክ በሰላም እንሰድሃለን፣ ይችን ካላነበብክ እንገላለን አሉ። አንድ ጓደኛዬ ከቴ ተገሏል፣ መተውታል አመልጣለሁ ብሎ ማለት ነው። ከዛ በኋላ ያችን ወረቀት እንድቻርጅ ይዤ ገባሁ። በቃሌም ሸመደድኳት። ከዚያ በኋላ በኪሴ ከተትኳት። እነሱ ዙሪያውን ከበውና ከጀርባዬም ነበር ከእነሱም ጣቢያ ስለሚታይ ማለት ነው። ይህ መስታየት ያለው መሳሪያ ክላሽም አለ። እነሱን ይዘው ገቡ። መሀል ላይም ዳርም ዙሪያውን እየተከታተሉ ሲሉ ግዴታ ነውና መቼም የሚመጣው መንግስት የኛ መንግስት ነው፣ ይህን ችግራችን ያውቅልናል ከምንተርፍ ብለን ፊት ስላሰቃዩ ውጭ ላይ አልፎ እንየው ብለን ያን የተጻፈችን ወረቀት አንብቤያታለሁ። አነበብኳት ያችን ወረቀት። ካነበብነው በኋላ መልሶ ውጭ ላይ ጠበቀና ያችን ወረቀት ተቀብሎ ከኪሱ ቅደድ ቅደድ አድርጎ ከኪሱ ቅዳጇንም አልጣላትም። ቀዶ እንግዲህ እንደፈለግክ ሂዳለና።
የህወሓት የሽብር ቡድን ወሮ በያዛቸው አካባቢዎች እማኝነትን ለማግኘትና ህዝቡ እየተቀበለኝ ነው፣ ወደፊት እየገሰገስኩ ነው የሚል ፕሮፓጋንዳ ለማስተላለፍ ነዋሪዎች ላይ መሳሪያ በመደቀን አስገድዶ ጽፎ በመስጠት ቃለ መጠይቅ እያደረገ እንደሚገኝና ለዚህም የደጋፊዎቹን ሞራል ለማበረታታት በትግራይ ቴሌቪዥንና በሚቆጣጠራቸው ሚዲያዎች ጭምር እንዲተላለፍ ያደርጋል። በሌላ ዜና የኢትዮጵያ ሰብአዊ መብት ጉባኤ አስቸኳይ መግለጫ አወጣ። በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ባጊንና ኪረሙ ቀበሌዎችም ከመስከረም ወር 2014 ዓ.ም ጀምሮ ባሉት ተከታታይ ቀናትም በኦነግ ሸኔ ታጣቂዎች በነዋሪዎች ላይ ጥቃት ይፈጸም እንደነበር መስከረም 26 ቀን 2014 ዓ.ም በአካባቢው የነበረው የኦሮሚያ ልዩ ኃይል በግዳጅ ምክንያት ከአካባቢው በመሄዱ ከመስከረም 30 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት የሸኔ ታጣቂዎችም በሃሮ ቀበሌ ተኩስ በመክፈት በአማራ ብሔር ተወላጆች የሆኑ ሰዎችን እንዲገደሉ፣ የአካል ጉዳት እንዲደርስባቸውና ንብረታቸውም እንዲወድም ማድረጉን መረጃዎች ለኢሰመጉ ደርሰውታል ብሏል። ይህ መግለጫ እስከሚወጣበት ቀን ድረስም ታጣቂዎቹ በአካባቢው በመኖራቸው የሟቾች አስክሬንም ለማንሳትና የአካል ጉዳት የደረሰባቸውን ሰዎች ወደ ሕክምና ለመውሰድ አለመቻሉን፣ ሴቶችና ሕፃናትም አሁንም በጫካ ውስጥ እንዳሉና ለጥቃትም እንደተጋለጡ እንዲሁም ነዋሪዎችም በምግብ እጦት ላይ መሆናቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ተችሏል ብሏል። በተጨማሪም በግዳጅ ሄዶ የነበረው የኦሮሚያ ክልል ልዩ ኃይል በ2/2/2014 ዓመተ ምህረት ወደ ሃሮ ቀበሌ ተመልሶ የነበረ ቢሆንም አመሻሹን ተመልሶ መውጣቱን፣ በዚህም የሸኔ ታጣቂዎች በአካባቢው በብዛት እንዳሉና ነዋሪዎችም በከፍተኛ የደህንነት ስጋት ውስጥ መሆናቸውን እንዲሁም ይህ መግለጫ እስከሚወጣበት ቀን ድረስም በአካባቢው የተኩስ ድምጽ እንዳለ ለኢትዮጵያ ሰብአዊ መብት ጉባኤ የሚደርሱ መረጃዎች ማመላከታቸውን በአስቸኳይ መግለጫው ገልጿል። በሌላ በኩል ጥቃቱ ከመፈጸሙ በፊት የደህንነት ስጋት አለብን፣ በአስቸኳይ ለሚመለከተው አካል አሳውቁልን የሚል የጥቆማ ጥሪ ከአካባቢው ነዋሪዎች በተደጋጋሚ ለኢሰመጉ ደርሶት እንደነበርና ይህ መግለጫ እስከሚወጣበት ቀን ድረስም ኢሰመጉ በአስቸኳይ በአካባቢው የደህንነት ስጋት እንዳለ ማሳወቁን መግለጹ አይዘነጋም። በዚህም ለጠቅላይ ሚኒስትር ጽህፈት ቤት፣ ለሰላም ሚኒስትር፣ የህግ ማስከበር ክፍል እንዲሁም ለፌዴራል ፖሊስ ኮሚሽን ሁኔታውን አሳውቆ ጉዳዩን እንደሚከታተሉትም ገልጸው ነበር። በተጨማሪም ለኦሮሚያ ፖሊስ ኮሚሽንና ለምስራቅ ወለጋ ዞን አስተዳደርም የችግሩን አሳሳቢነት በመግለጽ አፋጣኝ መፍትሄ እንዲሰጥ መረጃዎቹን አጋርቷል። ከዚህም ሌላ በምዕራብ ጉጂ ዞን በቡሌ ሆራ ወረዳ ባርዳዬ ጫቢቲ ቀበሌ በ31 2014 ዓመተ ምህረት የኦነግ ሸኔ ታጣቂዎች የቀበሌውን ጽህፈት ቤት እንዳቃጠሉ፣ በቀበሌውም በታጣቂዎችና በመንግስት ሰራተኞች ላይ ጥቃት እየተፈጸመ እንደሆነ፣ ታጣቂዎቹ በሀገረ ማርያም ከተማ ሚሽን ሰፈር ተብሎ በሚጠራው ቦታ ከጠዋቱ 1 ሰዓት አካባቢ ተኩስ ከፍተው ተመልሰው መሄዳቸውንና ቡሌ ሆራ ወረዳ ደቢሳ በተባለ ቀበሌ የኦሮሚያ ክልል መንግስት ሰንደቅ ዓላማውን በማውረድ የኦነግ ሸኔ መለያን እንደሰቀሉ እንዲሁም የአካባቢው ነዋሪዎችም በከፍተኛ የደህንነት ስጋት ውስጥ መሆናቸውን ለኢሰመጉ የደረሱት መረጃዎች ይጠቁማሉ። በተጨማሪም በኦሮሚያ ክልል በተለያዩ አካባቢዎችም ሰዎች ከህግ አግባብ ውጪ እንደሚታሰሩና ፍርድ ቤት ሳይቀርቡ ለብዙ ጊዜ በእስር እንደሚቆዩ፣ የሚታሰሩበትን ቦታ ለማወቅም ቤተሰብ እንደሚቸገር እንዲሁም በብዙ ቦታዎችም ሰዎች በነጻነት ለመንቀሳቀስ የደህንነት ስጋት ውስጥ እንዳሉ ኢሰመጉ ከሚያደርገው ክትትል ለማወቅ ተችሏል። በዚህም ሁኔታ ላይም ኢሰመጉ ከዚህ ቀደምም ባወጣው ጋዜጣዊ መግለጫ ሁኔታዎችን ገልጾ መፍትሄ ሀሳቦችን መጠቆሙ ይታወሳል። መሆኑም የኢትዮጵያ ሰብአዊ መብት ጉባኤ ባወጣው በዚህ መግለጫ መንግስት አስቸኳይ እርምጃ እንዲወስድና የዜጎችን ደህንነት እንዲያረጋግጥ በአስቸኳይ የጠየቀ ሲሆን እስራትን ጨምሮ ሌሎችም በመንግስት የሚወሰዱ እርምጃዎች በበቂ ምክንያት የተደገፉና ህጋዊ ሂደትን በመከተል ለጉዳዮቹ ፈጣን እልባት በሚሰጥ መልኩ እንዲሁም ሰብአዊ መብቶችን ባከበረ መልኩ እንዲደረግ ጠይቋል። በሀገራችን ያሉ ሁሉም አካላትም እንዲሁም ግለሰቦች ሰብአዊና ቁሳዊ ጉዳት ከሚያደርሱ እንቅስቃሴዎች ራሳቸውን እንዲያቅቡና ለሰብአዊ መብቶች መከበርም አስተዋጽኦ እንዲያደርጉ፣ ይህንን ግዴታ ተላልፈው ለሚያደርሱት ሰብአዊና ቁሳዊ ጥፋት በህግ አግባብ እንደሚጠየቁ የኢትዮጵያ ሰብአዊ መብት ጠይቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።